በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ሴቶችና ቤተ ክርስቲያን ይሰኛል። አንዳንድ ነገሮችን ጠለቅ ብለን ሴቶች ምን ሚና መጫወት እንዳለባቸው ቤተ ክርስቲያን ውስጥ ያለውን ነገር በሙሉ ዘርዘር ባለ መልኩ እንማማራለን። እስከ መጨረሻው ድረስ አብራችሁን ቆዩ። ሴቶችና ቤተ ክርስቲያን። በቤተ ክርስቲያን የሴቶችን ተሳትፎ በተመለከተ ሁለት አይነት ጽንፈኛ አስተሳሰቦች አሉ። የመጀመሪያው ሴቶች እስከ ክህነት ድረስ በሚደርስ አገልግሎት መሳተፍ አለባቸው የሚለውና ከቤተ ክርስቲያን አመሰራረት ከቀኖና ቤተ ክርስቲያንና ከተፈጥሮ ጋር የሚጣረስ አመለካከት ነው። ሐዋርያት ሁሉም ወንዶች ነበሩ። በጥንቱ ሐዋርያት ቤተ ክርስቲያን የሴቶች ተሳትፎ ክህነታዊ ባልሆነው አገልግሎት ነበር። ለሴቶችም ክህነት የሚሰጥ ቢሆን ኖሮ ከድንግል ማርያም በተሻለ የቀረበና የተገባው ባልኖረ ነበረ። ሁለተኛው ደግሞ እናቶችና እህቶች ምግብ ከማብሰል ቢበዛም ቆሞ ከማስቀደስ ያለፈ አገልግሎት አይገባቸውም የሚለውና ሴቶችን ፈጽሞ የሚያገለው አመለካከት ነው። ይሄኛውም አመለካከት ቢሆን ድንግል ማርያም በሐዋርያት ቤተ ክርስቲያን በነበራትም ቦታ የዘነጋ ጌታችን 36 ቅዱሳት እንስት መምረጡን የማያስታውስ አስተሳሰብ ነው። ትክክለኛው መንገድ ከሁለቱም መካከለኛው ነው። ለእናቶችና ለእህቶች ጾታቸውን ያልረሳ፣ ደረጃቸውን የጠበቀ፣ በበቂ ሁኔታ እውቀታቸውንና ጊዜያቸውን ሰውተው ሊያገለግሉበት የሚችሉበት ተገቢ ቦታ ቤተ ክርስቲያን ውስጥ ያስፈልጋቸዋል። ሁልጊዜም ቢሆን እነዚህ አይነት ነገሮች ሊመቻችላቸው ይገባል። እናቶችና እህቶች በብዛት የሚሳተፉት በቤተ ክርስቲያን የታደለች ናት። በቤተ ክርስቲያን ለሁሉ ለ2000 ዓመታት ከውጭ ሀገር ምንም አይነት ንዋየ ቅድሳት ሳታስገባ አገልግሎቷን እንደምትቀጥል ያደረጓት እናቶች ናቸው። አልባሳቱን ፈትለው፣ መጎናጸፊያውን አዘጋጅተው፣ መሶበ ወርቁን ሰፍተው፣ መገበሪያውን መርጠው አዘጋጅተው፣ ተማሪውን አብልተው አስተምረው፣ ቤተ ክርስቲያን ጠርገው ምንጣፉን አራግፈው፣ ካህናቱን አብልተው ለዚህ ያደረሱት እናቶቻችን ናቸው። የግሪክ አልባሳት ቦታውን የያዙት ከ30 ዓመታት ወዲህ ነው። ሌላው ቀርቶ አንድ እንደነ እሙሃይ ሃይመት፣ እሙሃይ ገላነሽ የመሳሰሉት እንስት ቅኔውን ተምረው በቅኔው ተመርቀው የቅኔ መምህራን በመሆን አያሌ ደቀ መዛሙርቱን አፍርተዋል። እንደነ እቴጌ እሌኒ ያሉት ደግሞ የሃይማኖት መጻሕፍትን አበርክተዋል። እንደነ ወለተ ጴጥሮስ ያሉት በሱስንዮስ ዘመን ሃይማኖቶችን እየዞሩ አስተምረዋል፣ ገዳምም መስርተዋል። እንደነ ክርስቶስ ሰምራ ያሉት በሃይማኖት ተጋድለዋል። እንደነ መስቀል ክብራ ያሉት ደግሞ በሃይማኖታቸው እጅግ በመትጋት ብዙዎችን አንጸዋል። ክፉ መናፍስትንም መዋጋት እንዴት እንደሚችሉ ለሰው ልጆች አስተምረዋል። ከላሊበላ ውቅር አብያተ ክርስቲያን መካከልም አንዱን አሳንጸዋል። በቤተ ክርስቲያናችን በቂና ውጤታማ እድገት ሊመጡ ካልቻሉባቸው ምክንያቶች አንዱ የእናቶቻችንና እህቶቻችን ምግብ ከማብሰል ያለፈ አገልግሎት ባለመስጠታቸው ነው። እነርሱም ያንኑ እንደ በቂ ተቀብለውታል። እኛም አናበረታታቸውም። በቤተ ክህነቱም በተላላኪነት፣ ከገንዘብ ያዥነት፣ ከታይፒስትነትና መዝገብ ቤትነት ያለፈ ድርሻ ያላቸው እህቶችን አይቼ አላውቅም። እናቶቻችንና እህቶቻችን ግን ከዚህም የበለጠ ኃላፊነት በቤተ ክርስቲያን ውስጥ ሊኖራቸው ይገባል። እንደምናውቀው በቤተ ክርስቲያን ውስጥ ሁለት አይነት አገልግሎቶች አሉ፣ የክህነትና የክህነት ያልሆኑ። እናቶቻችንና እህቶቻችን ክህነታዊ ባልሆኑት አገልግሎቶች ከወንዶች የተሻለ ውጤታማ ናቸው ብዬ አስባለሁ። ክህነታዊ ያልሆኑት አገልግሎቶች የምንላቸው በአስተዳደር፣ በፋይናንስ፣ በትምህርት፣ በማህበራዊ አገልግሎት፣ በማስታረቅ አገልግሎት፣ በህትመት፣ በንዋየ ቅድሳት ዝግጅትና በመሳሰሉት ነው። በእነዚህ አገልግሎቶች ክርስትናው የገባቸው፣ ደረጃቸውን የሚያውቁ፣ በሃይማኖት ትምህርት የበሰሉ እናቶችና እህቶች ክህነታዊ ባይሆንም ክህነታዊ ባልሆነው ተግባሮች ውስጥ መሳተፍ ይችላሉ።
የቤተ ክርስቲያን አገልግሎት ቀልጣፋና ውጤታማ እንዲሆንም ያደርጋሉ። ምክንያቱም እናቶችና እህቶች ከወንዶች ይልቅ በአንድ ነገር ላይ ተረጋግተው መስራት ይችላሉ። በየጊዜው ስሜታቸውና መንገዳቸውን በመቀያየር ስራዎችን አያባክኑም። በፖለቲካዊና ጎሳዊ እንቅስቃሴዎች ላይ የወንዶችን ያህል ጥልቅ ስለማይሉ ዘርና ፖለቲካን በእምነት ጋር የመቀላቀሉ በሽታ እምብዛም አይታይባቸውም። በቤተ ክርስቲያናችን ውስጥ የደብር አስተዳዳሪነት፣ ወረዳ ሊቀ ካህንነት፣ የጳጳስነትና ሌላውም አይነት ሹመት ስለማይመለከታቸው ከስልጣን ጾር የራቀ አገልግሎት መስጠትን ይችላሉ። እነርሱ የቤተ ክርስቲያንን ነገር በሚገባ ካወቁ ልጆቻቸውን ለቤተ ክርስቲያን የሚመቹ አድርገው ማሳደግን ይችላሉ። ሴት የላከው ጅብ አይፈራም ይባላልና ወንዶችን በትክክለኛው መንገድ እንዲጓዙ መንገዱን ማመልከትና መግፋትም ይችላሉ። የርኅራኄና የሐዘኔታ ልብ ስላላቸው ባለጉዳዮች በሚገባ ለማስተናገድ በገዳማትና ለአድባራት ገጠርም አብያተ ክርስቲያናት የተጎዱ ቤተ ክርስቲያናትንም እንዲሁ በመርዳት የተጎዱ ምዕመናንም እንዲሁ ከልባቸው በማዘን እርዳታቸውን በመግለጽ ከፍ ያለ ሚናን ይጫወታሉ። ሕፃናትን ለሰንበት ትምህርት ቤቶች ለማስተማር እህቶች የተሻለ ትዕግስትና ችሎታ አላቸው። በሕክምና አገልግሎት ድሆችን በመርዳት ማህበረሰብ ተኮር አገልግሎት በመስጠት ሴቶችን የተሻለ ውጤታማ ናቸው። በእነዚህና በሌሎችም ምክንያቶች እህቶቻችንና እናቶቻችን በቤተ ክርስቲያን ተገቢያቸው የሆነውን አገልግሎት እንዲያገለግሉ መበረታታት አለባቸው። ሌላው ቀርቶ በአበው መካከል ልዩነትና ግጭት ሲፈጠር ከወንዶች ይልቅ አልቅሰውም ይሁን ብልሃት ፈጥረው እንዲታረቁና እንዲስማሙ ለማድረግ እናቶቻችንና እህቶቻችን እጅግ ይሻላሉ። በዚህ አገልግሎት የሚሳተፉት እህቶችና እናቶች ግን ለራሳቸውም ሆነ ለቤተ ክርስቲያን የመከራ ምንጭ እንዳይሆኑ መመዘኛዎች ያስፈልጋሉ። እነዚህም መመዘኛዎች ታዲያ ወንዶችን የሚመለከቱ ናቸው። የሃይማኖት ትምህርት በሚገባ የተማሩ፣ የንስሐ አባት ያላቸውና በሥጋ ወደሙ የጸኑ፣ አንድ በዓል የጸኑ ወይንም መነኮሳያት የሆኑ፣ በማህበረሰቡ ዘንድ ስነ ምግባር የተመሰከረላቸው፣ እንዲሁም ፈሪሃ እግዚአብሔርን ትህትናን ገንዘብ ያደረጉ መሆን አለባቸው። በቤተ ክርስቲያን ውስጥ የሚገባቸው እናቶችና እህቶች በተገቢው ቦታ እንዲያገለግሉ ካላደረግን በገንዘባቸው የሚመኩ፣ ስነ ምግባር የሌላቸው፣ ሴትነታቸውን ለክፉ ስራ የሚጠቀሙበት፣ ደረጃቸውን የሚያውቁ፣ እነርሱ ተሰድበው ቤተ ክርስቲያንን የሚያሰድቡ፣ ለአባቶች የስህተት ምንጭ የሚሆኑ ሴቶች ቦታውን ይዘው መከራን ቤተ ክርስቲያን ላይ ሊያመጡብን ይችላሉ። እንዲሁም ለሃይማኖታችን ፈተና ይዳርጉናል። ስለሆነም ሁልጊዜም እነዚህን ነገሮች በመተግበር ሴቶች ኃላፊነታቸውን ሰፋ በማድረግ በቤተ ክርስቲያን ውስጥ ግልጋሎታቸውን እንዲሰጡ ማድረግ ይቻላል ማለት ነው። ምግብ ከማብሰል በዘለለ፣ ቅዳሴ ቆሞ ከማስቀደስ በዘለለ በተለያዩ ንዋየ ቅድሳትን እንዲሰሩ እንዲሁም የተለያዩ አገልግሎቶችን እንዲሰጡ ልናደርግ ይገባል ማለት ነው። ክህነት ባለው መንገድ ሳይሆን ክህነት በሌለው መንገድ፣ ክህነት በሌላቸው ባልሆኑ መንገዶች ስራዎች፣ የተለያዩ ስራዎች አሉና እነዛን ስራዎች የማቀላጠፍ ስራ ሴቶች እጅጉን ከወንዶች ይልቅ ይሰራሉና ማሳተፍ ይገባናል ማለት ነው። እኛም ወንዶች ደግሞ ልናበረታታቸው ይገባል የሚል ሀሳብ አለኝ። ይህን ነገር ተመልክተናል። አጠር ወዳለች ትምህርት ደግሞ ልውሰዳችሁና ትምህርቴን ልጨርስ። ቅዱስ ዮሐንስ አፈወርቅ እንዲህ አለ። የዚህ ዓለም ኑሮ እንደ እንቅልፍ ነው። በዚህ ሕይወት የሚሆኑት እንደ ሕልም ናቸው። በሕልም ባለጸጋ ብትሆን ምን ጥቅም አለው? በእንቅልፍ ልብ ሆኖ በቅዠት የሚናገረው ሰው ንግግሩን አይፈረድበትም። እኛ ግን በዚህ የእንቅልፍ ዘመን የምንናገረው ሁሉ የዘላለም ሕይወት ሊያሳጣን ይችላል። በድህነትና በረሃብ የሚሰቃዩ ሰዎች እንደ ሰለስቱ ደቂቅ ናቸው። ከድህነት የበለጠ ምን እሳት አለ? ከረሃብስ የሚበልጥ ምን ነበልባል አለ? ሶስት ወጣቶች እሳት ውስጥ ሆኖ እንደዘመሩ በመከራ ውስጥ ሆኖ ፈጣሪን የሚያመሰግን ሰው የመከራው እሳት ውሃ ይሆንለታል። ለድሆች ምጽዋትን የሚሰጥ ሰው ደግሞ ሰለስቱ ደቂቅን ከእሳት የታደገው የእግዚአብሔር መልአክን ይመስለዋል። አንድ ሰው እኔ ክርስቲያን ነኝ ሲል በአንድ ቃል ዜግነቱንና ቤተሰቡን ስራውን ጠቅልሎ ተናገረ ማለት ነው። የሚያምን ሰው ከሰማያዊት ኢየሩሳሌም በቀር ምድራዊ ከተማ የለውምና ከትንንሽ ነገሮች ማመስገን ከለመድክ ትንንሽ ነገሮች ብዙ ስለሆኑ ሕይወት ምስጋና ይሆናል እላለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።